በሕግ እንዲጠየቅ ማድረግ አለብን።
በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋራ በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል።
ቤተ ክርስቲያን ከሰሞኑ እየተፈጠሩ ያሉ ጸባጫሪና በእምነቱ ላይ የተነሱ ጥቃቶችን አስመልክቶ ዝምቷን ሰብራለች። ጉዳዮች በሕግ አግባብ ለመፈጸምና ጠንካራ ውሳኔ በሚያሻቸው ጉዳይ ላይ ትዕግስት ያልቋል፣ ከዚህ በኋላ ወደ ኋላ አልልም፣ እስካሁን በመታገሴ በሕዝብና በሀገሪቷ ላይ እንደዚሁም በቅርሶች ላይ ከባድ አደጋ አንዣቦብኛል ስትልም በዚህ ሰዓት ላይ መግለጫዋን ሰጥታለች። በቤተ ክርስቲያን በኩል ይህ መረጃ እየወጣ ነው የሚገኘው። እንደምንውላችኋል ክቡራን ተመልካቾቻችን፣ ይህንን የመሰሉ መረጃዎችን ነው ወደ እናንተ የምናደርሰው። አብራችሁን ሁኑ። የጥምቀት በዓል መከበሩን አስመልክቶ በልዩ ልዩ ስፍራዎች በርካታ በቤተ ክርስቲያኒቷ ላይ ያነጣጠሩ የድፍረት ተግባሮችም ተከስተው ነው የተስተዋሉት። በተለይም በአምቦና በሌሎችም ክልሎች በተለይም በቅዱስ ታቦቱ ላይ ሲያሾፉና እንደዚሁም ደግሞ በሌላም ስፍራ ከሌላ እምነት ያሉ ሰዎች በግልጽም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምላኪ ናት፣ ጠንቋይ ናት፣ ታቦታቱ በአደባባይ ይሰበሩ ሲሉም እንደዚሁም ጸባጫሪና በቡድን ሆነውም በወላይታ እንደዚሁም ደግሞ በሀዲያ ሀገረ ስብከትም በታቦታት ላይ ድንጋይ ሲወረውሩ ምዕመናንን ሲመቱና በበርካታ ስፍራዎችም እጅግ በጣም ብዙ ሆኖ ጸባጫሪ ድርጊትና ብጥብጥ ለመፍጠር ብዙ ሞክረው እንዳልተሳካላቸው የሚታወቅ ጉዳይ ነው። ይህንን ሁሉን አቀፍ ጥቃት የተመለከተችው ቅድስት ቤተ ክርስቲያንም ትዕግስት ያልቋል፣ እስከ ዛሬ ድረስ ምዕመናን በጸሎትና በትዕግስት ነገሮች እንዲከታተሉ ባደርግም ነገር ግን ከጊዜ ወደ ጊዜ እየባሰ መጥቷል ስትል ነው በመግለጫዋ ያመላከተችው። ስለሆነም በተደጋጋሚ እየተፈጸሙባት የሚገኙትን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ ጥንታውያን አባቶች ለስርዓት አምልኮ መፈጸሚያ ሲጠቀሙባቸው የነበሩትና በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸውን ንዋያተ ቅድሳቶቿን አደጋ ላይ የሚጥል ሁኔታ ከመፈጠሩም በላይ በስርዓት አምልኮ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸባጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ደርሻለሁኝ ነው ያለችው። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ልዩ ሁኔታዎች ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስለተገኘ ወቅታዊ ሁኔታውን በዝርዝር በማጥናትም ተቋማዊ እልባት የሚያገኝበት መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገችበት ሁኔታዎች ስለመፈጠሩ ነው በመግለጫዋ ያመላከተችው። በተለይም ደግሞ ታቦት ጣዖት ነው፣ ይሰበር፣ አውርዳችሁ ከስክሱ፣ ከካህናቱ ላይ አውርዳችሁ ጣሉ የሚል በ social media በቲክቶክ ሲቀሰቅስ የነበረ በፕሮቴስታንት ቤተ እምነት ውስጥ ያለ አንድ ግለሰብ ስለመኖሩ የሚታወቅ ነው። ይህ ግለሰብ በተለያየ ጊዜ ድራማን በመስራትና ግዕዝ አውቃለሁ፣ ቤተ ክርስቲያኒቷ ምንም አታውቅም፣ ጣዖት አምላኪ ናት፣ ወንጀለኛ ናት፣ መከሰስ አለባት በማለትም በጸባጫሪነት የሚታወቅ ነው። ቤተ እምነቱን የሚያውቁ የፕሮቴስታንት ቤተ እምነትም ይሁን ከመስጠትና በዚህ ጉዳይ ላይ እልባት ከመስጠት ይልቅ ይበል ብሎ ያሰማራቸው እስኪመስል ድረስ ይህንን ድፍረቱ አጠናክሮ በመውጣትም በአደባባይ ቤተ ክርስቲያንን ሲዘልፍና ጸባጫሪ ትንኮሳዎችን ሲያከናውን መመልከታችን የሁላችንም ትዝብት ነው። በአምቦ ዩኒቨርሲቲና በሌሎችም ስፍራዎች ታቦትን በታቦት ላይ ሲያላግጡና በምዕመናን ላይም የተለያዩ ትንኮሳዎች ሲያደርሱ መመልከታችንና የተወሰኑቱ በሕግ ቁጥጥር ስር መዋላቸው ይታወቃል። ኢትዮጵያ የሁሉም እምነቶች መገኛና በተለይም ሁሉም ማህበረሰብ ተከባብሮ ያለባት ስትሆን አንዱ በሌላው ጣልቃ ሳይገባ ጎረቤት ለጎረቤት ተግባብቶ አንዱ በሌላው ጣልቃ ሳይገባ እንደ እምነቱ የሚከናወንባት እንደ እምነቱ ነገር ግን እምነቱ ሳይለየው በጉርብትና የኖረ በፍቅር የተሳሰረ አንዱ በሌላው እምነት ላይ የበኩሉን እገዛ ሲያደርግ ኢትዮጵያዊና የመቻቻል እሴትን አጽንቶ ሲኖር የተመለከትነው ጉዳይና ያለፍንበት የኢትዮጵያ የኋላችን መሰረት ቢሆንም ከቅርብ ጊዜ ወዲህ በፕሮቴስታንትና በሌሎችም ቤተ እምነት የሚገኙ መምህራን ግን ከዚህ ድርጊት በወጣ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ሲዘልፉና እንደዚሁም ደግሞ ጦርነት ቀስቃሽ ጉዳዮችን ሲናገሩ ወጣቱ በኃይል ለማነሳሳትና በኢትዮጵያ ላይ ሰላም እንዳይነግስም ጸባጫሪ ተግባራት ሲፈጽሙ ሁሉም የተመለከተው ተግባር ነው። ታዲያ አሁን ላይ ቤተክርስቲያን ከምትወቀስበት ነገር ወጣ ብላ ዝምታዋን ሰብራለች። ይህም ቢሆን በቂ አይደለም። በተቋማዊ ደረጃም ቢሆን ይህ ጉዳይ ለአንዴ ብቻ ሳይሆን የማያዳግም እርምት ሕገ መንግስታዊ መብቷ ልታስከብር ይገባታል የሚሉ የምዕመኖቿ ጥያቄና የአባቶች ቁጣ ስለመኖሩ ይታወቃል።
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን። በ live ቁጭ ብሎ የአባታችን የአቡነ ተክለ ሃይማኖትን ስዕል አድኖ እንደፈለገ ዘቅዝቆ እንደፈለገ እንዲቀድ ማን የፈቀደለት? ማን የፈቀደለት? ሕጉስ ይህንን ይፈቅዳል ወይ? ይህንን ይፈቅዳሉ? የሃይማኖት ተቋማት ለምንድን ነው ዝም የምትሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ የአደባባይ በዓላት ወይም ደግሞ የራሷ በዓላት በመጡ ቁጥር ማንም የሌላ ቤተ እምነት እየተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን የምትጠቀምበትን እንደፈለገ ማድረግ ይችላሉ ወይ? መብታቸውስ ነው ወይ? እንደው ለዚህ መልስ የሚሰጥ አካል ካለ መልስ ቢሰጠንና እኛም ከመጮህ እንድንቆጠብና በራሳችን መንገድ ሄደን እነዚህን ሰዎች ስነ ስርዓት እንዲይዙና አደብ እንዲገዙ እንድናደርግ ብትፈቅዱልን።
በተለይም ሰሞኑ በተለያዩ ማህበራዊ ሚዲያዎች ሲዘዋወሩ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን የሚያንቋሽሹ ተግባራትና ጸባጫሪ የትንኮሳ ድርጊቶችን በብዙ ምዕመናን ዘንድ ቁጣን የቀሰቀሰና የተለያዩ ውሳኔዎችን ለማስተላለፍ ህዝቡን ጫፍ ያደረሰ ጉዳይ ስለመከሰቱ ብዙዎች በቁጣ ጭምር ሁኔታውን ሲቃወሙ የመመልከታችን ጉዳይ ፀሐይ የሞቀው እውነት ነው። ታዲያ ቤተ ክርስቲያን አሁን ዝምታዋን በመስበር ይህንን ጉዳይ በሕግ አግባብ ስርዓት ለማስያዝ ኮሚቴዎችን አዋቅራ እየተንቀሳቀሰች እንደምትገኝ ነው የሚታወቀው። ሀዲያ፣ ወላይታ በጥምቀቱ በጣም ተጉላልተው ያሳለፉ ሀገረ ስብከቶች ስለመሆናቸው ድንጋይ ወርዋሪዎች፣ ጸባጫሪ ሁነቶች እንደዚሁም ደግሞ ታቦታቱ የተሸከሙ አባቶችን የመቃወምና የመስደብ፣ በወጣቶች ላይ ድንጋይ መወርወርና መሳደብ የተለመደ ተግባራቸውን ሲፈጽሙ መመልከት ነው። የሃይማኖት ተቋማት ጉባኤም ቢሆን ይህንን ጉዳይ በመኮነን መግለጫ ማውጣቱ ይታወቃል።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋራ በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል። ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media፣ በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል። በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከሕዝብ የማይሰወሩ ስለሆነ፣ ከፍትህ ከሕግ የማይሰወሩ ስለሆነ በሕግ የሚጠየቁበት ስርዓት ይኖራል ማለት ነው። ማንኛውም ግለሰብ ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅምን በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ሕገወጥ ተግባር በዝምታና በቸለተኝነት ሊታለፍ አይገባውም። በማህበራዊ ሚዲያም ይሁን ሌሎች መገናኛ ብዙሃንን በመጠቀም የሚፈጸሙ የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦችም ይሁን ቡድኖች ከሚመለከታቸው የመንግስት አካላት ወይንም ደግሞ የሚዲያ አውታሩን የሚመራው የመገናኛ ብዙሃን ባለስልጣን ጋር በመነጋገር የጥላቻ ንግግርን የሚያሰራጩ፣ በሌላው እምነት ላይ የሚሳለቁ እናም ደግሞ ሌላውን ሰው በሚሸማቀቅ መልኩ ስርዓቱንና የማንነቱ መገለጫ የሆኑትን አልባሳትን በመጠቀም የሚያደርጉትን ከድርጊታቸው እንዲቆጠቡ ከሚመለከታቸው የፍትህና የጸጥታ አካላት ጋራ በቅርበት ግለሰቦችም ይሁን ቡድኖች ተጠያቂ ለማድረግ እና ይህንን አይነቱን ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት በማዘጋጀት ላይ እንደሚገኝ በዚህ አጋጣሚ ጉባኤያችንን እየሄድበት ያለውን ርቀት ለመላው ህዝባችን ለማሳወቅ እንወዳለን።
በተለይም የፕሮቴስታንት እምነት denominations ኦች የሚባሉት በሰባት ቤተ እምነት በ100 denominations በኢትዮጵያ እንዳሉ ይታወቃል። በእነዚህ ቤተ እምነት ውስጥ የሚያገለግሉ መምህራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሲዘልፉ፣ ሲያሻቸውም ደግሞ በድራማ መልኩ ጸያፍና ጸብ አጫሪ ተግባር ሲፈጽሙ መፈጸማቸውን ብቻ ሳይሆን ይህ አስነዋሪ ተግባራቸው በሚዲያም አጋርተው እጅግ ትንኮሳ ጸብ አጫሪ ተግባርም ሲፈጽሙ ሁሉም ያየውና የተመለከተው ነው። ለዚህ ተገቢውን ቅጣት ሳይሰጣቸው በሌላ በኩል በተሰማሩ የእነሱ ተላላኪዎች ግን ይህ አይነት ነገር ተፈጽሞ አሁን ቤተ ክርስቲያኒቷና ሀገሪቷ ማባሪያ ወደማያገኝለት ብጥብጥ ለማሸጋገር ልዩ ልዩ ትንኮሳዎች እየተሰሙ ይገኛሉ። ሁሉም ኦርቶዶክሳዊ ጉዳዩን ሊቃወመውና በቃ ሊባል የሚገባው ጉዳይ ነው። በኢትዮጵያ ኦርቶዶክስ ብቻም ሳይሆን ተቻችሎ የኖረው ማህበረሰብም በሁሉም ቤተ እምነት ጉዳዩን በመቃወም ነግበኔ ነውና ልዩ ልዩ አጀንዳ አንግበው የሚንቀሳቀሱ የህዝብ ሰላምና የሀገርን አንድነት የሚሸረሽሩ ጸብ አጫሪ የብጥብጥና የመገዳደል የጦርነት አጀንዳን የሚያራግቡ ተግባራቶች ልንቃወም ይገባል። ይህ የኢትዮጵያዊ እሴታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኖቿን ሁሉን በትዕግስት ተመልከቱ፣ ግራ ጉንጭ ሲመታ ቀኝህን ስጥ እያለች ትውልዱን እንዳታኮላሽ የሚልም ስጋት አለ። ይህም በመኖሩ ይመስላል ሁሉም እንዲህ አይነቱ ተግባር ሲፈጽም ሆ ብሎ ወጥቶ ለጥፋቱ ምላሽ እንዲሰጥ የሚያነሳሳ ጸብ አጫሪ ተግባር በልዩ ልዩ ቤተ እምነት ተከታዮችና ከኦርቶዶክስ ውጪ ባሉ ግለሰቦች በኦሮሚያና በደቡብ በሌሎችም ክልሎች ከእምነቱ ውጪ ባሉ ሰዎች እጅግ ጸያፍ እጅግ ሕገ መንግስታዊ ጥሰትንም ጭምር ያደረገና በቤተ እምነት ላይ ጥቃትን ለመፈጸም የተቀነባበረ ሴራና የወንጀል ሽብር ቀስቃሽ ጉዳዮች ናቸውና ይህንን መቃወም የሁሉም ዜጋ ኃላፊነት ነው። ሀገር የጋራ ናት። ሀገር ስትኖረን ነው በጋራ ማምለክ የምንችለው። ታዲያ ሀገር እንዳትኖርና የሀገር ሰላም እንዲጠፋ አጥብቀው የሚሰሩ ሰዎችን ተዉ፣ በቃችሁ ልንላቸው ይገባል። ከዚህ ድርጊታቸው ካልተቆጠቡ ደግሞ በሃይማኖት ላይ የሚነሳው ጥፋት ማባሪያ አይገኝለትምና የቤተ ክርስቲያን ሂደትና ጥንቃቄ ይህንኑ የተመለከተ ነበረ። እነዚህ ለፍርድ ቀርበው ክፉ የሚሰሩት ተገቢውን ቅጣት ሊያገኙ ይገባል። ሕገ መንግስታዊ መብቷ ቤተ ክርስቲያን ሊከበርላት እንዲገባ ስራዎች እየሰራች ትገኛለች። ሁላችንም ከቤተ ክርስቲያን ጎን እንቁም። በአጠቃላይ ለፍትህ መስራት ሁሉም የሚያዋጣው ተግባር ነው እንላለን። ቸር ቆዩልን።